አብረን መሆን አንችልም። የኔ ናታ።
ኤፍራታ የት እንዳለች ታውቂያለሽ አይደል? አሁን ባለትዳር ስለሆንኩ ምናልባት ፍቅርሽ ወጥቶልኝ ይሆናል። ይሄ ሰው እንዴት በዚህ ልክ ጨካኝ ይሆናል? ለምን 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 ብቻ?
ሁላችንም በጉጉት የምንጠብቀው የሐረግ ድራማ ክፍል 55 እንደሚከተለው ቀርቧል። እንግዲህ ባለፈው ቪዲዮ ባያችሁት ላይ የቤዚ ሴራ ኤፍራታን ለማስገደል ባሴረችው ሴራ እውነታው ታውቋል። እሱም ምንድን ነው? ሉሊት በሩን ልትከፍት በሄደችበት ሰዓት ያጋጠማት ነገር ምንድን ነው? ሉሊት ያጋጠማት ነገር እውነት ኤፍራታን ገሏት ነው ወይንስ ኤፍራታን ሊገላት ያሰበው ሰውዬ ኤፍራታን ይዞ ወደ ቤት ተመልሷል? እውነታው ታወቀ። ሁላችሁም ቪዲዮውን እስከ መጨረሻው በመስማት ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። እንግዲህ የሐረግ ድራማ ክፍል 55 እንደሚከተለው ቀርቧል። ባለፈው በለቀቅነው ቪዲዮ ላይ ክፍል 55 ክፍል 54 የቤዚ ኤፍራታን ለማስገደል ባሴረችው ሴራ ላይ እውነታው ታውቋል። እንግዲህ ኤፍራታን ለማስገደል ሉሊትና ቤዚ ባሴሩት ሴራ ላይ ኤፍራታ ከቤት እንድትወጣ የሆነችበት ምክንያት እውነታው ምንድን ነው? እውነት ኤፍራታ የመገደሏ ሴራ እንዲሁም ደግሞ ቤዚና ሉሊት ያቀዱላት ሴራ ለመገደሏ አውቃለች ወይስ ሳታውቅ ነው ከቤት የወጣችው? እንዲሁም ሙሉ ቤተሰቦቿን ተሰናብታ በሰላም እንደምትመለስ ነግራቸው የወጣችው እውነት ይሄ ነገር ሊያጋጥማት እንደሚችል አውቃ ወይም ደግሞ ጠርጥራ ነበር? እውነታው ይሄ ነው። እሱ ምንድን ነው? ኤፍራታ እንግዲህ ከቤት ልብሶችን ይዛ ለሚሰጥ ልብስ ለሚሰጥ ሰው እንዲሁም ደግሞ የሆነ አጋጣሚ ጉዳይ አለኝ ብላ ከቤት በወጣችበት ሰዓት እንግዲህ ሉሊትና ቤዚ እሷን ለማስገደል ባሴሩበት ሴራ ከቤት እንደወጣች እናውቃለን። እሱም እንግዲህ በራቸው ሲቆረቆር ሉሊት ለመክፈት እየተደረደረች ወጥታለች። እንዲሁም ደግሞ ቤዚ እኔ ልክፈተው በሩን፣ በር እየተቆረቆረ ነው እንዴ፣ በቃ እስካሁን ድረስ ለምንድን ቆየ? በቃ ኤፍራታን እስካሁን ድረስ አልገድሏትም ማለት ነው እያሉ ሁለታቸው ሲመካከሩ በነበረበት ሰዓት በራቸው ተቆረቆረ። በራቸው ሲቆረቆር እኔ ሄጄ ልክፈት፣ ምናልባት የሆነ ነገር ተፈጥሮ ከሆነ እኔ ማስተባበል ስለምችል እኔ በሩን ልክፈት ብላ ሉሊት ከቤዚ ጋር እየተንደረደረች ሂዳ በሩን ከፈተች። በሩን ስትከፍት ያጋጠማት ነገር ምንድን ነው? እውነት ያፌት ኤፍራታን ሊያስገድላት ወይም ደግሞ በግድያው ምክንያት ያፌት አለበት የሚሉት እውነት ያፌት እንደሌለበት ታውቋል። እሱ ምንድን ነው? ያፌት ኤፍራታን በጣም ይወዳታል፣ በጣም ያፈቅራታል። እሷን ለማገት ወይም ደግሞ እሷን ለመግደል ፈጽሞ አይፈልግም። አሁን ላይ እሱ የእሱ መበቀል ናታንን ለመበቀል የሚችልበት መንገድ ምንድን ነው? እሷን ወደ ራሱ አድርጎ ኤፍራታ ለያፌት አፍቅረውና ወደው እንዲሁም ደግሞ ወዷትና አፍቅሯት በራሱ እጅ እንዲያደርጋት እንጂ ኤፍራታ አንዳችም ነገር ችግርና ምንም ነገር እንዲያጋጥማት አይፈልግም። ኤፍራታ አሁን ያለችበት ምክንያት አሁን ያለችበት ነገር ናታንም ከናታን ጋር ደስ በሚለው ፍቅርና ደስ በሚለው መልኩ ተዋደውና ተፋቅረው የድሮ ማንነታቸውን አሁን ላይ አምጥተው በፍቅር እየኖሩ ነው ያሉት። በዚህ ምክንያት እንግዲህ ቤዚ ለምን ይሄ ነገርን አየሁ፣ ለምን ይሄ ነገር ተፈጠረ ብላ ኤፍራታን ለማስገደል እንግዲህ ብዙ ነገሮችን እያሴረች እንዳለ ሁላቸውም እናውቃለን። ነገር ግን የቤዚ የግድያ እውነታ ከሽፏል ወይንስ እውነት ኤፍራታ ትገደላለች የሚለው ታውቃላችሁ። እንግዲህ ቤዚ ያፌት የበፊቱ girlfriend ኡ እንዲሁም ደግሞ ጓደኛው ያስረገዛት እንዲሁም ደግሞ ያው ከሱን ጸንሳ እንደነበር ታውቃላችሁ። ነገር ግን ያረገዘችው ጽንስ የናታን ነው ብላ ድርቅ ብላ በውሸት መስከራ ነበረ። እሱንም እንግዲህ ያፌት የጽንሱ መውረዱ ምክንያት ያፌት ነው። ምክንያቱም ከያፌት እንዳረገዘችው ስለሚያውቅ ልጁ እንዲወለድ አልፈለገም። ምክንያቱም ኤፍራታን ለራሱ እንዲያደርግ ስለፈለገ ከአንድ ቤት ሁለት ሰው እንዴት አደርጋለሁ ብሎ እንዲሁም ናታንና ኤፍራታን ለመለየት ያደረገው ሴራ ነው። ይህንን ሁሉ ማንም ሰው የሚያውቅ የለም። ነገር ግን ሁሉም ነገር ሚስጥር በውስጣቸው እንዳለ ሉሊት ታውቃለች። ቤዚና ያፌት ፍቅረኛ ወይም ደግሞ ጓደኛ እንደነበሩ ሉሊት ታውቃለች። ያንን ሁሉ ቤዚን ስጠይቃት አንቺ እኮ ከያፌት ጋር እኮ ፍቅር እንዳለብሽ ወይም ደግሞ ግንኙነት እንዳለሽ እኮ አውቃለሁኝ፣ የማላውቅ መስሎሽ ነው ብላ ባለፈው የሆነ ፍንጭ ሰጥታት ነበር። ረፊ፣ ምን አይነት ነገር ነው የምታወሩ? ለምን ያልተጻፈ ነገር ታነቢያለሽ? ብላ መልስ ሰጥታት ነበር ቤዚ ማለት ነው። ነገር ግን ያፌት አሁን ላይ ፈጽሞ ቤዚን እንደማይፈልጋት፣ ከቤዚ ምንም ነገር ፍቅር እንደሌለው፣ እንዲሁም ደግሞ ያሳለፋቸው ጊዜያቶችን እንደሚቆጭባቸው እና ከቤዚ ጋር ያሳለፋትን ጊዜና ሰዓት ለምን አሳለፍኩ ብሎ የሚቆጭበት time ላይ ነው ያለው። ነገር ግን አሁን ደግሞ በጥብቅ የሚወዳትና የሚያፈቅራት ለራሱ እንዳደርጋት ወደ ራሱ እንዳመጣት የፈለገው ኤፍራታ ነው። ኤፍራታ ግን ፈጽሞ ከናታን ውጭ ወደ ውጭ ብላለች። ነገር ግን አሁን ላይ ቤዚ ደግሞ ናታንና ኤፍራታን ለመለየት ባልቻለችበት መንገድ እንግዲህ መስተፋቅር አደረገች ለራሷ እንድታደርገው ናታንን። በዛ አጋጣሚ የተወሰነ ጊዜ ሊወዳትና ሊያፈቅራት በቻለበት መልኩ፣ ነገር ግን መስተፋቅሩን በትክክል ስላላስደረገችው፣ ስላልተጠቀመችበት የመድኃኒቱ fail አድርጎ እከክን ወይም ደግሞ በጂስሙ ላይ በሰውነቱ ላይ ጅስሙን እያሳከከው ያ ነገር ተፈጥሯል። እውነት በትክክል ስላልተጠቀመች ያ ሁሉ ተጠቀምኩ ምንም ነገር ሊያደርግልኝ አልቻለም፣ እንደውም እኔን ከመውደዱ ይልቅ ጅስሙን እያከከ ነው የረበሸኝ እያለች ስትሳለቅበት ነበረ። ነገር ግን ያ ሁሉ አለፈና ናታንና ኤፍራታ አንድ ሆነው ሳለ አሁን ላይ በጽዮን ምክንያት በጽዮን ሕመም ምክንያት እንግዲህ ኤፍራታም እንዲሁም ደግሞ ናታን በጣም ልባቸው እንደተሰበረ በተደረገው ድርጊት እውነት በሉሊት ምክንያት መሆኑን ባያውቁም ነገር ግን ባጋጠማት አደጋ በጣም ልባቸው ተሰብሯል። ሉሊት ያሰበችውና ያሴረችው ሴራ ኤፍራታን ከምድር ገጽ ለማጥፋት እሷን ህይወቷን ለማጥፋት ነው። እንዲሁም ደግሞ ቤዚ ደግሞ ከናታን ጋር ላለማየት እንዲሁም ደግሞ ናታንና ኤፍራታ አብረው በፍቅር እንዲቀጥሉ ስለማትፈልግ እሷን ለአንደዚህና ለመጨረሻ ጊዜ ለማስገደል ነበር እቅዷና አላማዋ። ነገር ግን እውነታው ይሄ ነው። ያፌት በሌላ ሰው ብር ከፍላ ቤዚ እሷን ለማስገደል ነው ሀሳቧ። ነገር ግን ያፌት ይህንን ነገር ሰምቶ ያፌት ፈጽሞ ኤፍራታ እንድትገደል ወይም ደግሞ የሆነ ነገር እንዲደርስባት አይፈልግም። እሱ የሚፈልገው አንደኛ ለራሱ ለማድረግ፣ ሁለተኛ ደግሞ ናታንን ለመበቀል ነው። እውነታው ግን ናታንና ኤፍራታ እውነት ይለያያሉ ወይስ ያፌትና ኤፍራታ በአንድ ይቀጥላሉ የሚለው ምንም ጥርጥር የለውም። ናታንንና ኤፍራታን የሚለያያቸው ነገር የለም። ለማስገደልም እሷን ከምድር ገጽ ለማጥፋትም ሞከሩ። እውነት ግን ኤፍራታ መቼም ምንም ነገር እንደማይደርስባት ተስፋ አለን። አንድ ሰው በፍቅርም ሆነ አብሮ ለመሆን ሲቻል ብዙ መከራና ብዙ ውጣ ውረዶች ሊያጋጥም ይችላል። እሱን ግን ውጣ ውረዶችን ካለፉ በኋላ ብዙ ደስታም እንደሚገኝ እናምናለን። አሁን ላይ ናታን ብዙ ነገሮች እየደረሱበት ይገኛል። በእህቱ እንዲሁም ደግሞ በኤፍራታ ላይ እንዲሁም ባሳለፋቸው ጊዜያቶችን በእስር ቤት ኤፍራታንም ታግታ በጣም በሚያሳዝን ችግርና መከራ ደርሶባታል። ነገር ግን ናታን አሁን ላይ ምንድን ነው ችግሮች ሁሉ ተደራረቡብኝ፣ አንዱን ስጨርሰው አንዱ ይተካል፣ አንዱን ጨረስኩ ስል አንዱ ይመጣል፣ ግን ለምንድን ነው እያለ በጣም እየተጸጸተ አንገቱን ደፍቶ ሲያለቅስ ነበረ። ነገር ግን ሲያለቅስ ሲከፋው እንዲሁም ደግሞ አንገቱን ሲደፋ ቀጥ የምታደርገው ኤፍራታ ናት። በነገሮች ሁሉ ፊት ለፊት የምትጋፈጥለትና ለሱ መስዋዕትነትን ብዙ ነገሮችን የምታደርግለት ኤፍራታ አሁንም ከጎኑ እንዳለች እናውቃለን። ቤዚ እውነት ለሱ ወዳና ፈቅዳ በእርግጥ ትወደዋለች፣ ታፈቅረዋለች። ግን የዚህን ያክል የኤፍራታን ያክል ምንም sense አይሰጣትም ማለት እሷ ሀሳቧና እልሟና እቅዷ ኤፍራታ ከሱ ጋር እንድትሆን ፈጽሞ አትፈልግም። እውነታው እንግዲህ ኤፍራታ እውነት አሁን በዚህ በመታገቷ እንዲሁም ደግሞ ኤፍራታን ቤዚ ልታስገድላት መሆኑ እውነት ትገድላለች፣ ፈጽሞ ግድያን ይደርስባታል ብዬ አላስብም። ሁሉም ነገር ይከሽፋል። ነገር ግን ሉሊትና ቤዚ መጨረሻ ላይ ለቅሷቸው ማንም ሰው እንዲያየው እንፈልጋለን። ምክንያቱም ሉሊት ታውቃላችሁ እንግዲህ የመርዝ ብልቃጥ ናት፣ እዛም እዚህም ትገኛለች። እንዲሁም ደግሞ አሁን ላይ ሉሊት ያሰጋትና ያስፈራት በኤፍራታ ላይ እያሳለፈችው ችግርና መከራ እንዲሁም ደግሞ እየተላላከች ኤፍራታን በጣም ስታሰቃያት ስለነበረ አሁን ላይ ኤፍራታን ስታይ ያ ነው እንግዲህ ከአሁን ከዛሬ ነገ በህይወት ላይ አደጋ ደረሰ። እንዲሁም ደግሞ ያፌት እንግዲህ ሉሊትን ዙሮባታል። አንቺን ማየት አልፈልግም፣ አንቺን ማስገደልና መግደል ነው የምፈልገው እያለ ዝቶባታል። ታውቃላችሁ አሁን ቀደም ከያፌት ለያፌት ሆና ብዙ ነገሮችን ኤፍራታን ስታደርግ እንዲሁም ደግሞ በዙሪያቸው ባሉ እህቶቻችን ብዙ ነገሮችን አግተው ሲያሰቃዩ እንደነበሩ እናውቃለን። የዛ የዛ ሁላ ነው ኤፍራታ እነዛን እህቶችን እያስታወስኩኝ የነዛን ህይወት ለመታደግ ነው አሁንም ብዙ ሰቆቃና ብዙ መከራ ቢደርስብኝም እችለዋለሁ እያለች ስትናገር የነበረው። ግን ሉሊት በጣም ጨካኝና ረመኔ በጣም ለገንዘብ ብዙ ነገሮቿን የምትሸጥና ብዙ ነገሮችን የምትቀይር መሆኑን እናውቃለን። እውነት ኤፍራታ አሁን ላይ ቤዚና ሉሊት ላቀሉላቸው ሀሳብና መከራ በኤፍራታ ላይ ይደርስባታል? በፍጹም አይደርስባትም። ነገር ግን ቤዚና ሉሊት በጣም ከባድ ችግር እንደሚደርስባቸው እናምናለን። ምክንያቱም አሁን ላይ ኤፍራታ ብዙ ነገሮችን ብዙ ውጣ ውረዶችን አልፋ ብዙ መከራና ብዙ ችግር ነገሮችን ሁላ አልፋ ደርሳለች። የሰው ልጅ ብዙ መከራና ብዙ ችግር ይደርስበታል። ነገር ግን ያ ችግርና መከራ የደረሰበት ሰው መጨረሻ ላይ አሸናፊ እሱ ነው እና ኤፍራታና ናታን የመጨረሻ አሸናፊ ናቸው። ነገር ግን በሰው ላይ ሴራንና በሰው ላይ መጥፎ ነገሮችን የሚያስብና የሚያደርግና የሚያስብ እንዲሁም ደግሞ በሰው ላይ መጥፎ ነገሮችን የሚያጠነጥን ሰው መጨረሻው ላይ ደግሞ ያው ህይወቱ አደጋ ላይ እንደሚወድቅ ምንም ጥርጥር የለውም። እንግዲህ ውድና የተከበራችሁ የሀረግ ድራማ ተከታታዮች ውድ ቤተሰቦቼ ቪዲዮውን like፣ share፣ subscribe ያደረጋችሁ አበረታቱኝ። በሌላ በመቀጠል እስከምንመጣ ድረስ ቸር ሰንብቱ። ሰላም።